የሀበሻ ጀብዱ፣ የሰላሌው ወጣት አርበኛ ያቢቹ ታሪክ። ይገርማል። ለወትሮው ወታደሮች የደጃዝማች አበራን የጦር ሰፈር እዚህም እዚያም ሰብሰብ ብለው በማሲንቋቸው እየተጫወቱ ደመቅመቅ እንዳላደረጓት ዛሬ ጸጥ ርጭ ብላለች። የማሲንቆ ጨዋታም ሆነ ለቅሶና ዋይታ አይሰማም። በነጋታው ረፋዱ ላይ በደጃዝማች አበራ ድንኳን ውስጥ ቁርስ ላይ እንደተቀመጥን በርካታ የበታች ሹሞች መጥተው ከደጃዝማቹ ፊት ይቀርቡ ዘንድ ጠየቁ። ደጃዝማች ምን ተፈጠረ ብዬ ጠየቅኩት። ትናንት በጦርነቱ ሁለት ፊት አውራሪዎች አጣሁ አለ፣ በማዘን ሳይሆን ፍጹም ቆጣ ብሎ። ብዙ ወታደሮች አጣህ እንዴ ሲል ኮሎኔል ኮኖቫሎቭ ላቀረበለት ጥያቄ አሁንም ከ20,000 በላይ ጦር አለኝ። ችግሩ ግን የወረ ጃርሶው ቀዳሚ ጦር ሁለቱን ፊት አውራሪዎች ማለት መሪዎቹን አጣብኝ አለና አሰብ አድርጎ አሁን የእነዚህ ሹሞች ጥያቄ ብሎ ሊነግረን የፈለገውን የሹሞቹን ነገር መልሶ ትቶ አሽከርዮ ሹሞቹን እንዲያስገባ አዘዘው። በዚህ ጊዜ ደጃዝማች ከሹሞቹ ጋር ብቻውን ያወራ ዘንድ ልንወጣ ብድግ ስንል ቁጭ በሉ አለ። አሁን ቃሉ ትእዛዝ የተሞላበት ነበር። ወዲያው ሳቅ ብሎ በይቅርታ ዓይን እያየን ምክራችሁን እፈልጋለሁ አለን። ሹሞቹ ወደ ድንኳኗ ገብተው በአንድ ላይ ለደጃዝማቹ የሚገባውን የክብር ሰላምታ ካቀረቡ በኋላ ለጥቂት ጊዜ እርስ በርስ ተያዩና አንድ በዕድሜያቸው ጠና ያሉ ሹም በኦሮምኛ አጠር ያለ ንግግር አደረጉ። ቀጥለውም ሌሎች ሹሞች አንዱ በአማርኛ ሌላው በኦሮምኛ ለደጃዝማቹ ችግራቸውን አስረዱ። ሁሉም ሹሞች ያወሩት ስለ ተመሳሳይ ችግር ነበር። ሹሞቹ ችግራቸውን አስረድተው ንግግራቸውን ጨርሰው እንደቆሙ ደጃዝማች አበራ ወደ እኛ ዞር ብሎ የሹሞቹን አቤቱታ በጥቂቱ ካስረዳን በኋላ የእኛን መልስ ሳይጠብቅ ቆመው ወደሚጠብቁት ሹሞቹ ፊቱን መልሶ ውሳኔውን ማምሻው ላይ እንደሚያሳውቃቸው ነግሮ ሹሞቹን አሰናበታቸው። ሹሞቹ ተሰናብተው እንደወጡ ደጃዝማች ትንሽ ሲያስብ ቆይቶ ድንገት ብድግ ብሎ ከድንኳኑ ወጣ። እኛም በደመ ነፍስ ተከተልነው። እንደምንከተለው የገመተ መሰለኝ። ፊቱን ሳይመልስ እርምጃችንን ጨምረን እንድንከተለው ነገረን። ከደጃዝማቾቹ ፈጣን እርምጃ እኩል መሄድ ባለመቻላችን እሱ ጋር ለመድረስ እንደ መሮጥም እየቃጣን ትንሽ እንደተጓዝን ደጃዝማቹ አንድ የተጠረበች የምትመስል ጥቁር ድንጋይ አጠገብ ሲደርስ ፈጣኑን እርምጃውን ገትቶ ቆም ብሎ ጠበቀን። ከድንጋዩ ላይም እንድንቀመጥ ጋበዘንና እሱም ከመሃላችን ተቀመጠ። ድንጋዩ ላይ እንደተቀመጥን ያችን ዋርካ ታዩታላችሁ አለን። ሁለታችንም በአንድ ጊዜ አዎ ብለን መለስን። ደጃዝማች አበራ አሁንም ወደ ዋርካዋ ፍዝዝ ብሎ እየተመለከተ ሌላስ ምን ይታያችኋል ሲል ጠየቀን። እኔ ይታየኝ የነበረውን ስናገር ኮሎኔል ከዋርካዋ አጠገብ አነስ ያለች ቋጥኝ አለች። በቋጥኟ ላይ ደጃዝማች በመቀጠል የእኔም ችግር በዚያች ቋጤ ላይ የተቀመጠው ሰው ነው አለ። እንዴት ማለት አልገባኝም አለ ኮሎኔል ኮኖቫሎቭ። ለነገሩ የደጃዝማቹ ችግር እኔንም ሊገባኝ አልቻለም። ደጃዝማች አበራ ጥቂት ተከዝ ብሎ እንደማሰብ ካለ በኋላ ትናንት ሁለት የጦር መሪ ፊት አውራሪዎች እንዳጣሁ ነግሬያችሁ አደል ብሎ ጠይቆ መልስ ሳይጠብቅ በመቀጠል እነዚያ ፊት አውራሪዎች የወረ ጃርሶ ቀዳሚ ጦር መሪዎች ብቻ ሳይሆኑ ወንድማማቾች ነበሩ አለና አሁንም ፍዝዝ ብሎ በዚያች ቋጤ ላይ ተኮማትሮ የተቀመጠውን ሰው እያየ ታዲያ የሹሞቼ አቤቱታ ሁነኛ ሰው መርጬ እንድሾምላቸውና አሁንም ግንባር ቀደም ሆነው በመዋጋት የመሪዎቻቸውን ደም ይከፍሉ ዘንድ ነው አለ። አሁንም ዓይኑን ከዚያች ቋጥኝ ላይ ሳይነቅል ታዲያ ችግሩ ምንድን ነው? ማለቴ አንዱን ጎበዝ ተዋጊ መርጠህ አትሾምላቸውም እንዴ ሲል ኮሎኔል አከታትሎ ጠየቀው። አሁንም ዓይኑን ከቋጥኟ ላይ ሳይነቅል ኮሎኔል፣ ነገሩ እንደምትገምተው ቀላል አይደለም አለና በመቀጠል ለነገሩ ጃርሶች አሁንም አንድ ፊት አውራሪ አላቸው አለ ሳቅ እንደማለት ብሎ።
ታዲያ ወረ ጃርሶች ፊት አውራሪ መሪ ካላቸው ስለምን ሌላ መሪ እንድትሾምላቸው ይጠይቁሃል? ስል እንዲያብራራልኝ አስቤ ጠየኩት። አሁን ፊቱን ወደኛ መልሶ ሳቅ አለና እንደገና ፊቱን ወደ ቋጥኟ መልሶ ይታያችኋል ያ ሰው ቋጥኟ ላይ የተቀመጠው አለን በድጋሚ። አሁንም በአንድነት አዎን አልነው። ቋጥኟ ላይ የተቀመጠው ሰው ነው የመጨረሻው የወረ ጃርሶ ፊት አውራሪ አለን። እውነቱን ለመናገር የችግሩ መሰረት አልገባኝም። ጃርሶች ፊት አውራሪ ካላቸው ለምን አዲስ ፊት አውራሪ ይጠይቁሃል አልኩትኝ። አሁንም በመጠኑ ፈገግ ብሎ አንደኛ ይሄ ፊት አውራሪ ቢበዛ 16 ወይም 17 ዓመት ቢሆነው ነው። ሁለተኛ ትናንት አንዱን ወንድሙን ከጦር ሜዳ አስመጥቶ ዋርካው ስር ቀብሮ እነሆ ከቋጥኛ ላይ ሳይነሳ ሁለተኛ ቀኑን ይዟል። ሶስተኛ ሹሞቼ በዚህ መልኩ ከቀጠለ እንደ ወንድሞቹ ጥሩ መሪ አይደለምና ጥሩ ተዋጊ አዋጊ ይሾምልን ባዮች ናቸው። አሁንስ ገባህ ሲል በፌዝ አይነት ነገር ጠየቀኝ። በመቀጠልም የእኔ ችግር ግን እሱ አይደለም አለን። አሁን እዝንና ጭንቅ ብሎ አየህ ጌታው፣ እውነቱን ለመናገር እኔ በጃርሶ ጦር ላይ ምንም ኃይል የለኝም። ጦሩ ታማኝነቱ ለሁለቱ ፊት አውራሪዎች ብቻ ነበር። ይሄን እስከ 4000 ድረስ የሚቆጠረውን ሰራዊት አንዱን ቀኛዝማች ወይም ፊት አውራሪ አድርጌ ብሾምለት ለምሾመው ፊት አውራሪ ላይታዘዝ ይችላል እና ያለኝ አማራጭ የመጨረሻውን ፊት አውራሪ ሐዘኑን ጨርሶ እንደ ወንድሞቹ ሁሉ ጦሩን እንዲመራ ማሳመን ወይም አንዱን ሾሜ ቀዳሚው የጃርሶ ጦር ፍርክስክሱ ሲወጣ ማየት ብቻ ነው አለን። አይ ሌላ ዘዴ ይፈለግለታል፣ ለማንኛውም ለውሳኔ አትቸኩል አለው ኮሎኔል ኮኖቫሎቭ። አይ ኮሎኔል፣ እየሰማህ ዛሬ ማምሻው ላይ ቆርጬ ውሳኔን ለሹሞቹ መንገር አለብኝ አለው አሁን ሳቅ ብሎ። አለበለዚያማ ጥሬ ስጋዬን በቁሜ ይበሉታል አለና በሳቅ ተንፈራፈረ። አያችሁ ገና ከስላሴ ሳንነሳ የጃርሶ ጦር መሪ ፊታውራሪ በድንገት ታመው ሞቱ። ከዚያ ሁለቱ ወንድማማቾች ጦራቸውን በጥንድ በህብረት እየመሩ የመጨረሻቸውን ወንድማቸውን አቢን አስከትለው መጡ። ትናንት አንዱ በጦር ሜዳ በጀግንነት ጦሩን እየመራ ግንባር ቀድሞ ሲዋጋ እንደ ጀግና በደብር አምባ ወደቀ። ሁለተኛው ፊት አውራሪ ይማረክ፣ በመድፍ ጥይት ብትንትን ወጥቶ ይውደቅ አይታወቅም። አሁን የቀረኝ ገና የ16 ዓመት ልጅ ገና አባይን ሳንሻገር እናታቸው መጥተው አደራ ያሉኝን ልጅ ምን ላርገው? ጦር ሰጥቼው ወደ ስላሴ ብልከው እንኳ ከሽፍቶች ቢያመልጥ ከራያዎች ወጥመድ አያልፍም። ጦሩን እንዲመራ ገፋፍቼ እንደ ወንድሞቹ ቢወድቅና የፈጣሪ ሥራ ሆኖ ሰላሌ ብመለስ እንዴት አድርጌ አሮጊቷን ዓይን ማየት እችላለሁ? በዚህ ፈጣሪ ብቻ ይርዳኝ አለ ደጃዝማች አበራ። በኋላ ላይ ስለ አቢ እንደሰማሁት አባትየው ሁሌም ትንሹ ልጃቸው ዘመናዊ ትምህርት ተምሮ ዘመናዊ ሰው ሆኖ ከጊዜው ጋር እንዲራመድላቸውና እንደሳቸው ከመሬት ጋር ተጣብቆ እንዳይቀር በማለት ከልጅነቱ ጀምረው አዲስ አበባ በመላክ አስተምረውት እነሆ በሚቀጥለው ዓመት ወደ ፈረንሳይ ሀገር ለከፍተኛ ትምህርት ተጓዥ ነበረ። ምን ያደርጋል ሀገር ተወረረችና ትምህርቱም ቀርቶ ሁሉም ወደ ጦር ግንባር ተባለና አቢቹም አባቱን በጃርሶ ቀብሮ እናቱን ብቻቸውን ጥሎ ሁለቱ ወንድሞቹን ተከትሎ በደጃዝማች አበራ ጦር ስር ተሰልፎ ተንቤን ደርሶ በመጀመሪያው ቀን ውጊያ ሁለት ወንድሞቹንና የጦር አለቆቹን አጥቶ የአንዱን ወንድሙን ሬሳ በዋርካው ስር ቀብሮ ሁለተኛውን በመንፈሱ እየፈለገና እየተሰናበተ እነሆ እዚች ቋጥኝ ላይ ሲቀመጥ ሁለተኛ ቀኑ ነው። አቢቹ እንደ ባላገሮች ሹሞች የሚያስብ ሰው አይደለም። የተማረና ያለ ዕድሜው የበሰለ የልጅ አዋቂ ቢሆንም ገና ከጅምሩ እግዚአብሔር መከራውንና ሐዘኑን ጭኖበት በልጅ አእምሮው ሌት ተቀን እያሰበ መወሰን ተቸግሮ ተቀምጧል። እንዲህ ሁላችንም ስለ አቢቹ እየተጨነቅንና ለደጃዝማቹ ጭንቀት መፍትሔ እየፈለግን ዝም እንዳልን ኮሎኔል ኮኖቫሎቭ ዕድልና ጊዜ ስጠው፣ ምንም ወጣት ቢሆን ዞሮ ዞሮ መወሰኑ አይቀርም። ምናልባት እንዲህ የማሲንቆ ጨዋታ ለቅሶና ዋይታ በሰፈሩ ከልክሎ ብቻውን በቋጥኟ ስር ተቀምጦ በራሱ መንገድ ወንድሞቹን እየተሰናበተና የራሱን የወደፊት ዕጣ እየወሰነ ይሆናል ብሎ አጽናናን።
እኔም የኮሎኔልን ንግግር እያዳመጥኩ አቢቹን የማናገር ስሜቴ እየገፋ መጥቶ ምክንያት ፈልጌ ከደጃዝማች አበራና ከኮሎኔል ጋር ተሰናብቼ የሚሄድበትን ጊዜ ስጠብቅ ከሩቅ የእኛን አንበሳ የሆነ ነገር ይዞ ወደ አቢቹ ሲያመራ አየሁ። አንበሳ ከያዘው ነገር በዋንጫው ለአቢቹ ከቀዳና ከሰጠው በኋላ ወረድ ብሎ ከአቢቹ እግር ስር ተቀመጠ። እኔም አንበሳ ሲመለስ ወሬ ለመቃረም ወሰንኩና ሐሳቤን ቀይሬ ከደጃዝማችና ከኮሎኔል ጋር ወደ ሰፈር ተመለስኩ። አንበሳ ወደ ሰፈር ተመልሶ ገና ወደ ድንኳኗ ከመግባቱ በጥያቄ አጣደፍኩት። አንበሳ በተረጋጋ መንፈስ ብዙ በጣም ብዙ ነገር ስለ አቢቹ ካወራኝ በኋላ በመቀጠል የአቢቹ አባት ከመሞታቸው በፊት ለአቢቹ የመረጡለትን እጮኛ ውበትና ቆንጅና እያሞጋገሰ አወራኝ። በመጨረሻም እኔ በጉጉት እጠብቀው የነበረውን ወሬ አነሳና እንደ አቢቹ እምነት ትልቅ ወንድሙ ያልሞተና በጣሊያኖች ምርኮ ወድቆ እንደሚሰቃይ ወንድሙን ነፃ ለማውጣት መወሰኑንና ሌሎችም ሌሎችም ብዙ ብዙ ነገሮችን አጫወተኝ። እኔም አንበሳዬን አመስግኜ የቋጠርኳትን ወሬ ይዤ ወደ ደጃዝማች አበራ ድንኳን ተፈተለኩ። ይሁን እንጂ እኔ ይዤው የመጣሁትን ወሬ ሳልተነፍስ የደጃዝማቹ አሽከር መጥቶ አፉን በሸማ ሸፍኖ አቢቹ ከደጃዝማቹ ፊት ይቀርብ ዘንድ እንደሚጠይቅ ሲነግረን ደጃዝማች አበራ በስሜት ከተቀመጠበት ተነስቶ ግባ በለው አለ። አቢቹ ገና ከደጃዝማቹ ድንኳን በራፍ አለፍ እንዳለ ከደጃዝማቹ እግር ስር ወድቆ ለደጃዝማቹ የሚገባውን የክብር ሰላምታ ለማቅረብ ወረድ ሲል ደጃዝማች አበራ አፈፍ አድርጎ አንስቶ አቀፈው። ሁለቱ ወጣቶች ለረጅም ጊዜ ተቃቅፈው ቆዩና ደጃዝማች የአቢቹን ትከሻ መታ መታ እያደረገ ካረጋጋው በኋላ እሺ አቢቹ ታዲያ ምን አሰብክ? አለው። አቢቹ ብዙም ሳይጨነቅ አጠር አድርጎ ወንድሙን ነፃ ለማውጣት የጦር ሰፈሩን ንጋት ላይ ለቆ ከጥቂት ወታደሮቹ ጋር እንደሚሄድና የጃርሶውን ጦር አጎቱ ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ በኅብረት ይመሩት ዘንድ ደጃዝማቹን ተማጽኖ ተሰናብቶ ከመውጣቱ በፊት ሁላችንም ወደ ሰፈሩ ጋብዞን ወደ ጦር ሰፈሩ ወረደ። አቢቹ ጦር ሰፈሩ እንደደረሰ የራሱ የሆኑትን የመጨረሻ ንብረቱን 3 በሬዎች አረዳቸው። ይሄን ያዩ ሌሎች የበታች ሹሞችም ቤት የጦር ሜዳ ቤት ያፈራውን ይዘው እየመጡ የተከለከለው የማሲንቆ ጨዋታ ተፈቅዶ ሞቅ ሞቅ ሲል እኛም ግብዣውን አክብረን ተገኘን። እንዲህ እኔ ደጃዝማች አበራ፣ ኮሎኔል ኮኖቫሎቭና አቢቹ መደዳውን በበግ ቆዳ ወይም ድብዳብ ላይ ተቀምጠን እየበላንና አረቂ እየጠጣን ስንጫወት ቆይተን አቢቹ ከተቀመጠበት ተነስቶ ቆመና ሁሉም ጸጥ ሲል ጠብቆ አጠር ያለች ምስጋና የበዛባት ንግግር አደረገ። ከዚያም ለአጭር ጊዜ ጥቂት ወታደሮች ይዞ ከጦር ሰፈር በመውጣት ወንድሙን ፍለጋ እንደሚሄድ፣ በሕይወት ካገኘው አገኘው፣ ሞቶም ከሆነ ከወንድሙ ጎን እንደሚቀብረው ተናገረ። ለጊዜው የጃርሶውን ጦር ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባ ወርቁ እንዲመሩት ደጃዝማችን መማጸኑን፣ ሹሞቹ ለደጃዝማች አበራ ያላቸውን ታማኝነት በምኒልክ ስም እንዲምሉ ለምኖ ተቀመጠ። ጦሩም በሹሞቹ አማካኝነት እየተነሳ ለደጃዝማች አበራ ያለውን ታማኝነት በምኒልክ እየተገዘተ እየፎከረና እየሸለለ ተቀመጠ። ሌላው ከአቢቹ ጋር የአቢቹን ወንድም ነፃ ለማውጣት የሚሄዱት ወታደሮች የምርጫ ትዕይንት ነበር። በመጀመሪያ ታላላቅ ሹማምንቶች እየተነሱ እየፎከሩና እየሸለሉ ከአቢቹ ጋር ለመሄድ ቆርጠው መነሳታቸውን ገለጡ። በዚህ መሃል አቢቹ ተነስቶ ካመሰገነ በኋላ አቢቹ የሚፈልገው ወደ 200 ገደማ ወዶ ገባ ጥሩ ተኳሽና ተዋጊ ጦር ብቻ እንደሆነ ገልጾ እነዚህ 200 ተዋጊዎች ሚስቴን ጨርቄን ሳይሉ ፈጥነው መንቀሳቀስ የሚችሉ ወጣቶች ብቻ መሆን እንዳለባቸው ሲገልጽ በዚህ ንግግር በርካታ ሽማግሌ ሹማምንቶችን አስኮረፈ። የሽማግሌ ሹሞችን ማኩረፍ ያዩት ብልሁ ቀኛዝማች ሼክ ሁሴን አባወርቁ ተነስተው ልብ አድርጉማ ጎበዝ፣ መቼም እኔም ለጌታችን ከመሞትና ከመሰዋት በላይ ምንም ጽድቅ ነገር እንደሌለ አውቃለሁ። ከዚህም ውጪ አልመኝም። ከዚህስ በላይ የክብር ሞት ምን ይገኛል? ይሁን እንጂ እንደ ጉርምስና ጊዜ ከድንጋይ ድንጋይ እየዘለልኩ፣ እንደ ዝንጀሮ ገደል እየቧጠጥኩ ወጥቼና ወርጄ ፈጥኜ መዋጋት አይሆንልኝም፣ አርጅቻለሁ። እናም ለጌታችን እኔ ባይሆንልኝ የበኩር ልጄን ሰጥቻለሁ ብለው ሲቀመጡ ሌሎች ሹሞችም እየተነሱ ወጣት ልጆቻቸውን ለአቢቹ ሰጡ። እነዚህ የሹሞች ልጆች ራሳቸው ከጦራቸው ወጣት ደፋርና ጎበዞቹን እየመረጡ፣ ደጃዝማች አበራም አንድ ዘመዱን በታማኝነት አቢቹን ያገለግል ዘንድ ነግሮ ጥቂት ወታደሮች ጨምሮ ሰጠው። ሊነጋጋ ሲል አቢቹ ወደ 200 ገደማ የሚሆኑ ወታደሮቹን እየመራ ከጦር ሰፈር ወጣ። አቢቹ 200 ገደማ የሚሆኑትን ቀልጣፋ ወጣት ተዋጊዎቹን ይዞ በደጃዝማች አበራ ፊት ቀርቦ ተመረቀና በዚያው ሌሊት የጦር ሰፈሩን ለቆ ከሄደበት ሰዓት ጀምሮ አቢቹን አየሁ የሚል ሰው ጠፋ። ምንም እንኳ እኔም እንደ ሰው ሁሉ አቢቹን ከዚያን ምሽት ጀምሮ ባላየውም ስለ አቢቹ ተጋነው የሚወሩ ጀብዶቹን በታላቅ ጉጉት እሰማ ነበር። ይሄም ተጋኖ የሚወራው የአቢቹ ጀብድ በራስ ካሳ የጦር ሰፈር በሰፊው ተሰራጭቶ በርካታ ወጣት ተዋጊዎች ዋናውን ጦራቸውን ትተው ወርደው በዋናው የጦር ሜዳ የአርበኝነት ትግል ከጀመረው ከአቢቹ ጦር ጋር መቀላቀል መግባት ጀመሩ። ምንም እንኳ ተማርኳል፣ የመድፍ ጥይት በጣጥሶ ጥሎታል እና ሌላም ሌላም ወሬ ሲወራበት የነበረው የጃርሶ ፊታውራሪ ከደጃዝማች ወንደሰን ጦር ጋር ወደ መልፋ ወርዶ ሲዋጋ ቆስሎ ሲያገግም ሰንብቶ ከሳምንት በኋላ ወደ ዋናው የጦር ሰፈር ተመልሶ ጦሩን መምራት ጀመረ። ይሁንና አቢቹን መልሶ ከጦሩ ጋር እንዲቀላቀል ማድረግ ግን አልተቻለም ነበር። ወንድምየው ብዙ መልእክተኞች ቢልክም ግማሹ በዚያው ቀረ። የሚመለሱትም የአቢቹን ጦር ሲፈልጉ ከሳምንት በላይ ሲንከራተቱ ሰንብተው ባዶ እጃቸውን ይመለሳሉ። በየቀኑ ዋናውን ጦራቸውን እየከዱ ወደ አቢቹ የሚኮበልሉት ወጣት ተዋጊዎች ቁጥር ከቀን ወደ ቀን በመጨመሩና ይሄም ወሬ ከራሶች ድንኳን በመድረሱ እኔ፣ ኮሎኔልና ደጃዝማች አበራ ተጠርተን ከራሶቹ ፊት ቀረብን። ልጁንም ወደ እናት ጦሩ ይመለስ ዘንድ እንድናባብል ትእዛዝ ተሰጠን። አቢቹ መጀመሪያ ላይ ከሰፈር እንደወጣ አነስተኛ የጣሊያን የተበተኑ ጦሮች እየፈለገ በደረቅ ሌሊት አደጋ እየጣለ ስንቅና ትጥቅ እየዘረፈ ጦሩን ዘመናዊ መሳሪያ እያስታጠቀ ማደራጀት ጀመረ። ከዚያ ጦሩን ይዞ የጠላት ጦር ባልጠበቀው ቦታና ሰዓት ድንገት እየደረሰ ያልተጠበቀና ያልታሰበ አደጋ እየጣለ አልፎ አልፎም ሌሊት የጣሊያኖቹን የጦር ሰፈር ሰብሮ እየገባ አደጋ እየጣለ ንብረት እየዘረፈ ከጦሩ የተረፈውንና ጦሩ የማይፈልጋቸውን ነገሮች ወደ ዋናው ጦር መላክና ማከፋፈል ጀመረ። እንዲህ ሳይታሰብ የሚጥለው አደጋ ጣሊያኖቹን ክፉኛ ከመጉዳቱም በላይ የፋሽስቱን ጦር የበላይ አዛዦችን ክፉኛ ስላስቆጣ የጣሊያን ወታደራዊ መኮንኖች ለሽፍቶች ከፍተኛ ገንዘብና ዘመናዊ መሳሪያ በመለገስ የአቢቹን ጦር አሳደው እንዲመቱ አደረጉ። ሽፍቶች አቢቹን በመፈለግ ላይ እንዳሉ ጥር ወር መጨረሻ ቀትር ላይ ማርሻል ባዶሊዮ በቅርቡ ከሮማ ከተላከለት ትኩስ ጦር ላይ 2 ሻለቃ ጦር ቀንሶ ዘመናዊ የሚባሉ መሳሪያዎች አስታጥቆ ወደ ተንቤን የላከው ጦር መንገድ ላይ ሲያዘግም አቢቹ ያያል። ከዚያም የጣሊያኑን 2 ሻለቃ ጦር እንቅስቃሴ ከሩቅ ሆኖ ለረጅም ሰዓት ሲከታተል ቆይቶ ወታደሮቹን ይጠራና ጣሊያኖቹ ምሽቱን ያሳልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ሰሞኑን ከጣሊያኖች ከዘረፋቸው በርካታ ቤንዚን የሞሉ ትላልቅ ቆርቆሮዎች አንድ 10ሩን ያህል በየቁጥቋጦው ውስጥ ያፈሱ ዘንድ ያዝና ከዚያም በጣም ራቅ ብሎ ይመሽጋል። የአጋጣሚ ነገር ሊሆን ይችል ይሆናል። ጣሊያኖቹ አቢቹ ሌሊቱን ያሳልፉበታል ብሎ በገመተው ቦታ ላይ ድንኳኖቻቸውን ተክለው ይሰፍራሉ።
የአቢቹ ጦር እኩለ ሌሊት ላይ ያንን ቤንዚን የጠገበ ቁጥቋጦ እሳት ይለቅበትና በድንገት የእሳት ወላፈኑ የቀሰቀሳቸው አዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ሲደናበሩ የአቢቹ ወታደሮች በእሳቱ ወገጋን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኟቸው ጀመር። እንዲህ ከየት አቅጣጫው እንኳን እንደሚተኮስባቸው ያላወቁት ጣሊያኖች መላቅጡ በጠፋ ሁኔታ ሲርመሰመሱ አልመው ተኳሾቹ የአቢቹ ተዋጊዎች አንድ በአንድ ለቀሟቸው። አደጋ የደረሰበት ይሄ ሁለት ሻለቃ ጦር ስለ ሁኔታው በራዲዮ ለአለቆቹ ቢያሳውቅም የጣሊያኖቹ አጋዥ ጦር ከስፍራው ከመድረሱ በፊት እና አቢቹ ከዚያ ሁለት ሻለቃ ጦር ለወሬ ነጋሪ ሳያስቀሩ ሊነጋጋ ሲል የቻሉትን ያህል ንብረት ዘርፈው የተረፈውን ለትግራይ ሽፍቶች ትተው እንዳመጣጣቸው ማንም ሳያያቸው ተሰወሩ። ይሄ ማርሻል ባዶሊዮን ያስለቀሰ ለሰሚው ማመን የሚያስቸግር ጀብዱ የአቢቹ ጦር እንደሠራው ጥርጥር የለውም። ለዚህም ጠዋት ከድንኳኔ ስወጣ ከደጃፌ ያገኘኋቸው በርካታ የሲጋራ ፓኮችና ሁለት ሳጥን ሙሉ የጣሊያን ቪኖ ምስክሮች ናቸው። ሁሌም እና አቢቹ በለስ ሲቀናቸው የሚዘርፉትን የጠላት ንብረት፣ የጦርና የምግብ ቁሳቁስ ሁሉ ሌሊት አምጥተው ለዋናው ጦራቸው ያከፋፍሉ ነበር። ታዲያ እና አቢቹ በዚህ መልኩ ትግላቸውን አፋፍመው ሳለ አንድ ሌሊት ከሽፍቶች ጋር ችግር ገጠማቸው። የአቢቹ ጦር እንደ ወትሮው ሌሊት ቢያንስ ሁለቴና ሶስቴ ሰፈሩን እየቀያየረ ሲንቀሳቀስ ሽፍቶች አንድ አስቸጋሪ መንገድ ላይ አግኝተውት አናሳልፍም በማለት የከፈቱበት ተኩስ ሽፍቶቹ የአቢቹን ሁለት ተዋጊዎች ይገላሉ። አቢቹ መጀመሪያ ልክ ችግሩ እንደተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ቢሞክርም ሽፍቶቹ አንዲት መንደር ውስጥ መሽገው አናሳልፍም ብለው በከፈቱት ተኩስ ሁለት ተዋጊዎቹን ሲገሉበት አቢቹ ትዕግስቱ አልቆ መጀመሪያ ሽማግሌዎች፣ ሴቶችና ሕፃናት መንደሯን ለቀው እንዲወጡ ለሽፍቶች ያቀረበውን ጥያቄ አዎንታዊ መልስ አግኝቶ አዛውንቶች፣ ሴቶችና ሕፃናት መንደሯን ልክ ለቀው እንደወጡ ያችን የሳር ጎጆ የሞላባትን መንደር በሳት አጋየው። ከዚያም ከየመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ምንም እንኳ እነዚህ መንደራቸውን ለቀው እንዲወጡና ነፍሳቸውን እንዲያድኑ የተፈቀደላቸው አዛውንቶች፣ ሴቶችና ልጆች ንጋት ላይ ጦር ሰፈራችን ደርሰው ስለ ሁኔታው ለሹሞች አስረድተው ደጃዝማች አበራ በፊት አውራሪ ሙሉ የሚመራ ጦር ወደ መንደሯ ቢልክም የፊት አውራሪ ሙሉ ጦር በቦታው ያገኘው ነገር ቢኖር የመንደሯን አመድና እዚህም እዚያም የወደቁ የሽፍቶችን ሬሳ ብቻ ነበር። ከዚህች ቀን ጀምሮ እስካሁን በታላቅ ኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩለት የነበሩትን ራስ ስዩም መንገሻን አጣ። መንደር ማቃጠል ከጀመረ ከጣሊያኖችና ከሽፍቶች በምኑ ይሻላል እያሉ ክፉኛ አማረሩ። በእኛም መንደር ስለ አቢቹ ሁላችንም የተለያየ አስተሳሰብ መያዝ ጀመርን። ከአንደኛው የዓለም ጦርነት ጊዜ ጀምሮ በተለያዩ የጦር ሜዳዎች የዋለው ኮሎኔል ኮኖቫሎቭ 100% የአቢቹ ደጋፊ ሲሆን ደጃዝማች አበራም ውስጥ ውስጡን በሆዱ አቢቹን ቢደግፍም እንደ ጦር አዛዥነቱ አቢቹን በአደባባይ ሳይደግፍም ሌላ አስተያየቶችም ሳይሰጥ ዝም አለ። እኔም የራስ ካሳ የጦር አማካሪ እንደመሆኔ መጠን ምንም እንኳን የአቢቹ ጀግንነት ፍጹም ቢያኮራኝም መንደር ማቃጠል ብቻ ሳይሆን እንዲህ በታላቅ ወኔና ድፍረት የጣሊያኖቹን የጦር ሰፈር ሰብሮ እየገባ የሚጥለው ትልቅ አደጋ ጣሊያኖችን እጅግ በጣም አስቆጥቶ ሌሊት በተደፈሩ ቁጥር ቀን በእነዚያ የሰማይ ላይ አሞራዎች የሚያዘንቡት የሞት እሳት በየቀኑ ፍጹም አረመኔያዊነት የተሞላበት እየሆነ እንዲመጣ ትልቁ መንስኤ አቢቹ እንደሆነ ስረዳው መላው ጠፍቶብኝ እኔም ዝም ማለትን መረጥኩ። ኮሎኔል ኮኖቫሎቭ አቢቹ በፈለገው የጦር ሜዳ በመረጠው ሰዓትና ቦታ የጠላትን ጦር መጨፍጨፍ የተቀደሰ በእግዚአብሔር የተሰጠው ቅዱስ መብቱ ነው ብሎ ያምናል። በሌላ አጋጣሚ እንደዚህ ሆነ። አዎ፣ ነገሩ የሆነው ያኔ ልጅ ተድላ በተስቦ በሽታ በድንገት የሞተ ሰሞን ነው። በዚያን ሰሞን ከሁለቱ ራሶች ዘንድ በተደጋጋሚ እኔ ኮሎኔል ኮኖቫሎቭና ደጃዝማች አበራ ተጠርተን በተደጋጋሚ ልጁን እንድናቆመው ትእዛዝ ተሰጠን። ግን አቢቹን ማቆምና ወደ ጦሩ እንዲመለስ ማድረግ ማናችንንም አልተቻለንም ነበር። ታዲያ አንድ ቀን ቀኛዝማች ሼክ ሁሴን አባወርቁ በጣም ተቆጥተው ወደ እኔ መጡና የሆነ ምስጢር ነገሩኝ። እኔም እሳቸውን ይዤ ኮሎኔልን አስጠራውና ከደጃዝማች አበራ ዋሻ ተሰብስበን መምከር ያዝን። ቀኛዝማች ሼክ ሁሴን አባወርቁ የሰሙትን ምስጢር ለደጃዝማች አበራ ሲነግሩት ያለ ወትሮው በጣም ተበሳጭቶ በከፍተኛ ድምፅ ሊሆን አይችልም፣ ሊሆን አይችልም እያለ ጮኸ። ነገሩ እንዲህ ነበር። ልጁ ወይም አቢቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዲያውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮቹን ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይሄ ወሬ ከሁለቱ ራሶች አልፎ ከአጼው ጆሮ ይደርስና አጼ ኃይለ ሥላሴ በራዲዮ ለሁለቱ ራሶች ቀጭን ትእዛዝ ይሰጣሉ። ያም ልጁን አቁሙት የሚል። አዎ፣ አጼው ንጉሠ ነገሥቱ አሁንም ጦርነቱን በሰላም እፈታለሁ ብለው ተስፋ ያደርጉ ስለነበር እንዲህ እንደ አቢቹ አይነት አርበኞች የጠላትን ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገድለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አጼው አሁንም ተስፋ በሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትእዛዛቸው ልጁን አስቁሙት ብለው ሁለቱን ራሶች አዘዟቸው። በአርበኛው የልጁ ጦር ላይ የሁለቱ ራሶች ጦር ሊዘምትበት እንደተዘጋጀ ነበር ቀኛዝማች የሰሙት ምስጢር የሚያስረዳው። እና ከብዙ ውይይት በኋላ አቢቹን በዘዴ ወደ ደጃዝማች አበራ የጦር ሰፈር አምጥተን አስረንም ቢሆን ልናስቀረው አሰብንና ምክንያት ተፈጥሮ መልእክተኛ ልንልክበት፣ መልእክተኛውም አቢቹ የሚያምነው ሰው የቅርብ ጓደኛው አንበሴ እንዲሆን ተወሰነ። መጀመሪያ አንበሳ ዋሽቶ አቢቹን በማስያዙ ለመተባበር ፈቃደኛ አልነበረም። በኋላ ላይ ደጃዝማች አበራ ለብቻ ወስዶ አንበሳዬ ይማ እኔ ጤነኛ አይደለሁ። አሁን አቢቹ ጠላቱ ስለበዛ ከበው ሳይገድሉት በፊት ሄደህ አበራ በሞት አፋፍ ላይ ነውና ቶሎ ድረስ ብትለው በእኔ አይጨክንምና ቶሎ ይመጣል። ከዚያ መክሬም ለምኜም ቢሆን እዚህ አስቀረዋለሁ ብሎ ደጃዝማች አንበሳን ካሳመነው በኋላ ወደ አቢቹ ወደማይታወቀው የልጁ የጦር ሰፈር ላክነው። አዎ፣ አንበሳ ለአቢቹ መልእክቱን በትክክል እንደሚያደርስና አቢቹም የጦር አለቃው በሞት አፋፍ ላይ ሆኖ ሲጠራው ሳይውል ሳያድር እንደሚመጣ እርግጠኛ ሆነ። አቢቹ ጨለማን ተገን አድርጎ ማታ ሲመጣ እያንዳንዳችን ምን ምን ማድረግ እንዳለብን ስንወያይ በጠራራው ፀሐይ አቢቹ ድንገት ከች አለ። ሸበጥ ጫማ የተጫማ፣ አጭር ቁምጣ ታጥቆ በጣም ሰፋ ያለ እጅጌ ጉርድ ኮቱን በወታደር ቀበቶ ጥፍር አድርጎ ያሰረ ጨበሪያም ልጅ ድንገት ከዋሻው ዘው ብሎ ገብቶ ከአንዱ ጥግ ሲቆም በዚያች ዋሻ ውስጥ ያለን ሰዎች ሁሉ አፋችንን ከፍተን ቀረን። አቢቹ ነበር። መሳሪያ አልታጠቀም፣ ግን በዚያ ሰፋ ባለና በወታደር ቀበቶ ጥብቅ አድርጎ ባሰረውና ቡፍ ባለው ኮቱ ውስጥ ሽጉጡን እንደወሸቀ ጥርጥር የለውም። እንዲህ ሁላችንም ተደናግጠን ዝም እንዳልን ደጃዝማች አበራ አሽከሩን በዓይኑ ጠቀስ ሲያደርገው አሽከርየው ሹልክ ብሎ ወጣ። የአሽከርየው አወጣጥ ከዋሻው ደጃፍ ላይ ዘብ የቆሙትን ወታደሮች ለመጥራት እንደሆነ ሁላችንም ገብቶናል። እርግጠኛ ነኝ ካሳሳቁ አቢቹም በደንብ ገብቶታል። ብዙም ሳይቆይ አሽከርየው እጆቹን ወደ ላይ አንስቶ ከጀርባው መሳሪያ ተደግኖበት ወደ ዋሻው ተመለሰ። አሁን አቢቹ ከዋሻው ውጭ ኃይል እንዳለውና በደንብ አስቦበት እንደመጣ ሁላችንም በዚያች ዋሻ ውስጥ ያለን ሰዎች ገባን። ምርኮኛ መሆናችን ነው እንዲያ አቢቹ ሲል ኮሎኔል ኮኖቫሎቭ እንደተቀመጠ አረቄውን በትንፋሽ ጨልጦ ጠየቀው። በፍጹም ኮሎኔል፣ በፍጹም፣ ማን የማን ምርኮኛ ይሆናል ጌታው ሲል መለሰና ወዲያው ቀጥሎ ለምን ግን ደጃዝማች ለምን ሲል ደጃዝማችን ጠየቀ። አሁን ደጃዝማች ትንሽ አሰብ አድርጎ ሁለቱ ራሶች ያሰቡለትን ድግስ ፍርጥርጥ አድርጎ አስረዳው። እንዲህ ደጃዝማች አቢቹን ሲያስረዳው አቢቹ በዝምታ ያዳምጥና ግን ለምን ግን ለምን እያለ በተደጋጋሚ ይጠይቃል። የአፄውን ፍላጎት ኮሎኔልም እኔም በወጉ በወጉ ልናስረዳው ሞከርን። ይሁን እንጂ የአቢቹን ግን ለምን ጥያቄ መመለስ የቻለ ሰው አልነበረም። አቢቹ ተሰናብቶን ከመሄዱ በፊት ግን አንድ እስከ ሕይወቴ መጨረሻ ድረስ የማረሳው አጭር ንግግር አድርጎ ነበር። ደጃዝማች፣ ገና ከሰላሌ ስንነሳ ታማኝነቴን በምኒልክ ስም ቃል የገባሁት ለአንተ እንጂ ለሽማግሌዎች ወይ ለንጉሡ አይደለም። እኔ ንጉሥ አይደለሁም፣ ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስቲይዙኝ አልጠብቅም። ለአንተ ግን አሁንም በምኒልክ ስም በምኒልክ አምላክ በድጋሜ ቃሌን እሰጥሃለሁ። ለአንተ ሞታለሁ። ተመለስ ላልከው ግን የት ነው የምመለሰው? ምንስ መመለሻ ቤት አለኝና? እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎቹ ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከነሱ ጠብ እንደሌለኝና የአገሬ ታማኝ ወታደር እንደሆንኩ አስረዳልኝ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማን ደስተኛ እንደነበርኩ ንገራት። በእሳት ገሞራ መሃል ማለፍ ቢኖርብኝም ወደ ሥላሴ እመለሳለሁ ነበር ያለው። አዎ፣ በእሳት ገሞራም መሃል ቢሆን። ይቺ የአቢቹ ቃል ትልቅ ወኔ የሰጠችኝና ከገባሁበት የቀን ቅዠት እንደ መባነን ብዬ ላቤን በሸማዬ ጠራርጌ ወደ እነ ልጅ ወልደ ገብርኤል ለመሄድ ስነሳ እነሱም ምክራቸውን ጨርሰው ኖሮ ከተቀመጡበት ተነስተው ወደ እኔ መጡ።